እንግዲህ ሰሞኑን ዩቱብ ማለት ነው እንደ አዲስ ሁሉም ነገር ተደበላልቋል ማለት ነው። ዓለምን እንግዲህ ለምለም በዚህ በ2 ቀን እውነትም የሆነ የሰዎችንም ነገርም የሚነካ፣ እንግዲህ አንዳንድ ያለ አይደል እያወቃችሁ የምታዩት ነገር አለ በነገራችን ላይ ማለት ነው። ያወቃችሁትን ነገር፣ ያወቃችሁትን ሁሉ፣ የሰማችሁትን ሁሉ ተናገራችሁ ማለት ከባድ ነው። አንዳንዴ ለሚዲያ የማይወራ ነገር አለ። በነገራችን ላይ ሀይሚ ለምለም ይሄን ሰሞን ዩቱብ ላይ ባወራችው ነገር እኔ በጣም ብዙ ትምህርት እንድንወስድ ያደርጎናል። በተለይ 24 ሰዓት ላይ ከፍተው ሲለፈልፉ ለሚውሉት ትምህርት ነው። ብዙ ትምህርት አለው መማር ለፈለገ ሰው ማለት ነው። ግን ደግሞ ይሄ ሶስት አስወረዱ ምናምን ይሄ ሚዲያ የማይወራ ነገር ማለት አሁን ለምለምን ጥይት ደቅኖ ያስወራት ሰው የለም። እና አንዳንዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ለዚህ አዲስ ከሆናችሁ like፣ subscribe እያደረጋችሁ በቅንነት ቤተሰብ ሁኑ ማለት ነው። ውዶቼ ያልተለቀቁበት ስለቆየሁኝ ዩቲዩብ ለሰው ተደራሽ እያደረገልኝ አይደለም እና በቅንነት like አድርጉልኝ ማለት ነው። ውዶቼ እንግዲህ ሰሞኑን እየተፈጠረ ያለውን ነገር ሁላችንም እያየን ነው። ያው ይበልና ብርሽ ምናምን በፊት ሲሰራ ያው የተለመደ ነው ብለን ትተነዋል። በነገራችን ላይ የሆነ ነገር ተደጋጋሚ ሲሆን ስለሚደብር ማለት ነው። እና እንግዲህ ሰሞኑን ለምለም በምትናገረው ነገር እውነታም አለ። እንደገና ደግሞ ለሚዲያ የማይወራም ነገር አውርታለች ለምለም። በእርግጥ ለምለም ከዩቱበሮች ጀርባ ናት፣ ሁሉም ነገር ታውቃለች፣ ቤተሰብም ስለሆነች ማለት ነው። ያው እሷን ባይወሩም family ስለሆነች ከሌላም ሰው ልትሰማ ትችላለች። በዛም የተነሳ ደግሞ እሷ የምታወራውን ሁሉ ሁላችንም እናምናለን ማለት ነው። አንዳንድ ሰው እውነቱን ቢያውቅ ራሱ ከለምለም መስማት የሚፈልግ ሰው አለ። ትናንትና እንደተናገረችው፣ ምክንያቱም ለምለም እውነት ነው የምታወራው፣ እውነት ነው የምታወራው፣ እንወዳታለን፣ እናምናታለን። አንደኛ ነገር ደግሞ ለሴቶች በጣም ተምሳሌት ናት። በላቧ የምታድር ልጅ ናት። የሆነ በማሽቃበጥ የሆነ ነገር በመስራት ዩቱብ የሆነ ነገር እንደ አሁኖቹ የሆነ ነገር ብትሰራ ለምለም አሁን የት ነበረች? ግን ደግሞ በልማት በትህትና በላቧ ማደር የምትፈልግ ልጅ ናት። ይሄን አደንቅላታለሁ። ግን እውነትም ስታወራ እኔ በጣም ነው የምወዳት፣ በጣም ነው የማደንቃት፣ በጣም ነው የምከተላት ከድሮም እኔ ሳኡዲ እንደነበረች ጀምሮ ማለት ነው። ግን አሁን ይሄን ሰሞኑን በምታወራው ነገር በጣም ብዙ ትምህርት ወስጃለሁ፣ ሌሎችም ይወስዳሉ ብዬ አስባለሁ። አንደኛ ነገር ራሳችሁን ታዋቂ ለምን አታደርጉ? ሚዲያ ላይ መውጣታችሁ ካልቀረ ራሳችሁን ታዋቂ አድርጉ። አንድ የወሰድኩት ይሄ ነው። እንደገና ደግሞ ባለን አቅም ኦንላይን የምንማረው ነገር ካለ፣ ስለ ዩቱብ edit ምናምን የምንማረው ነገር ካለ እሱን ለምን አንማርም? ሰው ሌላ ሰው ከማፈመስ፣ ሌላ ሰው እንትን ከማለት ዩቱባቸውን ካየንላቸው እኮ በቂ ነው ለነሱ። ወላሂ ማስታወቂያ ካየንላቸው፣ ዩቱባቸውን ካየንላቸው በቂ ነው። ድጋፍ ነው ይሄ ራሱን የቻለ ማለት ነው። በዚህ በዚህ ጥሩ ጥሩ ነገር ብላለች፣ ለእኛ ትምህርት ነው። ግን አሁን ለምሳሌ ሁለት አስወረዱ፣ ሶስት አስወረዱ እንደዚህ ማለቱ ግን ተገቢ ነው ብዬ አላስብም። ምክንያቱም አንዳንዴ ሚዲያን የሚመጥን ነገር እነሱ ባይሰሩም ለምለም ደግሞ እነሱ መከተል አለባት ብዬ አላስብም፣ አላምንም። ምክንያቱም ከለምለም ይሄንን አንጠብቅም እኛ ቁጥብ ስለሆነች ማለት ነው። ግን አንድ ሰው ሶስት ማስወረደ አራት ማስወረደ ኃጢአቱም ለራሱ ነው። እንደገና ደግሞ ይሄ የሚዲያ ሰው፣ አንድ ሰው የሚዲያ ሰው እስከሆነ ድረስ ይህንን ነገር አውጥቶ ማውራት ያ ሰው ለዛ ለሰው ጠበኛ ቢሆን ራሱ ያ ሰው በቃ መጥፎ ነገር ውስጡን ሚዲያ ላይ ሲመጡኛ ትንሽ ቪዲዮ ቀርጸው ሲወጡ ምናቸውንም አናውቅም። እነሱ የሚተዋወቁት እዛ ነው። ምክንያቱም life ኣቸው ከዛ በኋላ ነው። ይቺ ቀረጽ አድርገው አንድ ቦታ ተቀምጠው የሚለቋት አይደለችም። የእነሱ ህይወት ከዛ የሚቀጥል ነው። ይጠጣሉ፣ እየጠጡ ምን እያሉ ሊያደርጉ ይችላሉ። በነገራችን ላይ ብዙ ቦታ እየተቆራረጠ አሁን ባለፈው አንድ ጊዜ ሩታና አብርሽ ተጣልተናል ብለው የሆነ እንትን ውስጥ ዳንስ ላይ ምናምን ነገር አየናቸው። በድብቅ የሆነ ፎቶ ተቀርጾ ወጥቶ ማለት ነው ቪዲዮ። ምን ልላችሁ ፈልጌ ነው፣ ይሄ የራሳቸው በቃ ራሳቸውን የሚመጥናቸውን ነገር ማድረግ የነሱ ፍላጎት ነው። ግን ደግሞ አንድ አስወረዱ ሁለት አስወረዱ እያሉ ሚዲያ ላይ ማውራቱ ተገቢ ነው ብዬ አላስብም። እንደ ራሴ ነው የምነግራቸው። ይሄ ነገር ተገቢ አይደለም። ብዙ ነገር ሊገጥም ይችላል። እንደ family ም እንደ ብዙ ነገር እነሱ የሚያውቁት ያ ሁሉ ነገር ግን ሚዲያ ላይ መውጣት አለበት ብዬ አላስብም። አሁን እንደዚህ የምትላት ልጅ ግን ለምለም በፊት እንዴት እንደምትወዳት ሁላችንም እናውቃለን። እና አሁን ላይ ግን የምታደርገው ድርጊት አስጠልቷት ሊሆን ይችላል። በነገራችን ላይ አሁን የሆነ ሰው በጣም በቃ ሲልከሰከስ ምን ሲል ትጠየፉታላችሁ አይደል? ያስጠላችኋል። በቃ ማለት እናንተን ምንም ባያደርጋችሁ ራሱ ሲልከሰከስ ስታዩ እንዲሁም በቃ ማለት የማይገባ ነገር ሲያደርግ ያ ሰው ሊያስጠላችሁ ይችላል እኮ፣ ምንም ባያደርጋችሁ ራሱ ሊያስጠላችሁ ይችላል።
ግን ደግሞ የሚዲያ ሰው እስከሆነ ድረስ ልጅቷ ይሄን ያህል ወጥቶ ስለሷ ማውራት አስፈላጊ ነው ብዬ አላስብም። ምክንያቱም ኃጢአታቸውም ለራሳቸው ነው። ግን ማታ በጣም አስጠያፊ ነገር አለች ለምለምና በጣም ሰቀጠጠኝ ወላሂ። ማለቴ እንወዳታለን፣ ግልጽ ነው የምታወራው። ግን ቢሆንም ደግሞ ይሄን ያህል አስፈላጊ ነው ብዬ አላስብም። እንደገና ደግሞ ወደ ፍቅርና ፉአድ ስንመለስ እንግዲህ ፉአድና ፍቅር ልጅ እንዳላቸው በፊትም ተወርቷል። ግን ደግሞ ያ ነገር ውሸት ነው ብለው ነበር። ይሄ ደግሞ የህይወት ጉዳይ ነው። እነሱ የፈለጉትን እስከፈለጉ ድረስ ነው ማሳወቅ የሚችሉት እንጂ ከዛ በኋላ ካልፈለጉ ግዴታ አለባቸው ብዬ አላስብም። አንድ ሰው ይሄ እስከዚህ ድረስ ሚዲያ መውጣት አለበት ብሎ የራሱ ፕላን አለው። ያ ሰው ለምን ሁሉን ነገር አውጥቶ አልተናገረም አይባልም። ይሄ የራሳቸው life ነው። እና እንግዲህ ፉአድ ለፍቅር ምን አይነት፣ በነገራችን ላይ ይሄንንም ነገር ባያወጣ ለፍቅር በሚዲያ ራሱ እንደዚህ እንዳየነው ራሱ ብዙ መስዋዕትነት ከፍሎላታል። እንዴት እንደመጡም አሁን አይተናል። እንግዲህ አሁን ልጅ እንዳላቸው እውነቱን ተናግሯል። በፊትም አንድ ነገር ሰምተናል፣ ግን ከነሱ ታልሰማን ብለን አሁን ግን በይፋ ተናግሯል። እና ደግሞ በጣም ነው ያሳዘነኝ። ምክንያቱም ለምለም የፍቅርንም ዩቱብ እንደዚህ የእህቱንም ዩቱብ አላሰራም ብሎ ምናምን አንዳንዴ በነገራችን ላይ ማለት ነው የሆነ ደከም ብላችሁ እንትን ካላችሁ ብዙ ሁሉም ሰው ነው የሚነሳባችሁ እና ይሄ ጥሩ አይደለም። ቢያንስ ለምለም ልጅ ካላቸው በቃ በማስታረቅ ጥሩ በመስራት ስለሆነ የምናውቃት ሄዳ ብታስታርቃቸውና እንደ ድሯቸው ቢቀጥሉ። ምክንያቱም ልጅ ከወለዱ በኋላ ምንም የሚሆን ነገር የለም። በራሳቸው ጊዜ life ኣቸውን ያበላሹና ከባድ ነው በጣም። ምክንያቱም ልጅ ከመጣ በኋላ ደስ አይልም ሲጀመር። ከሌላም ጋር እንትን ብትሉ ምንም ምንም ደስ የሚል ነገር አይኖረውም። ፈጣሪ ከፈቀደ ሰው ከወለደው ጋር ሰላም ሆኖ መኖር ነው ደስ የሚለው ማለት ነው። ምክንያቱም ጉሽላ ጉልቻ ቀይቶ ወጣ ያጣፍጥም ይላል ያገር ሰው እና ምንም ትርጉም የለውም። እሷም እየሰራች ነው፣ እሱም እየሰራ ነው። ልጃቸውን ያሳድጉ። እንደገና ደግሞ ታዋቂነት ሲመጣ የሆነ ሰው ብር ሲያገኝና ትንሽ ታዋቂነት ሲመጣ በቃ የሚሸወር ሰው አለና እንደዛ መሆን ጥሩ አይደለም። ስለዚህ ለምለምም ደግሞ በመሀላቸው ክፍተት ተፈጥሮ ሊሆን ይችላል። ግን ትናንትና ፉአድ ወላሂ በጣም ነው ያሳዘነኝ። ስለዚህ እንደተለመደው ለምለም ሽማግሌ ሆነሽ እንግዲህ ሄደሽ አስታርቂያቸው ትንል በትህትና እንጠይቃለን። ምክንያቱም አንቺን በጥሩ ስነ ምግባርሽ ነው የምናውቅሽ። ስለዚህ በቃ ሄደሽ ብታስታርቂያቸው መልካም ነው። በጣም ነው ያሳዘነኝ ፉአድ፣ ምክንያቱም ስለ ልጃቸው ያሳለፉት life፣ ፍቅር እንግዲህ ከቤተሰቦቿ ጋር ጥሩ ነገር ባይኖር ነው። ልጅ ዝም ብላችሁ ልጅ ስታመጡ ከባድ ነው እና በዛ መሀል እንግዲህ ጥሩ ነገር አልተፈጠረ ሊሆን ይችላል። እንግዲህ ፉአድ እናት ጋር ፉአድ ያወራውን ትናንትና ሰምታችኋል በእርግጠኝነት እንግዲህ ማታ የተለቀውን ቪዲዮ እና በጣም ነው የሚያሳዝነው። ስለዚህ ከአሁን በኋላ ምን ልትጨምሮ ነው? ወላሂ ምንም አትጨምሮም። ምን ሊሰራላችሁ? ጠፊ ናት ይቻለም እንደሆነች ብታገኙ ብታጡ ምን ብትሉም። ስለዚህ ተስማምታችሁ በፍቅር፣ ታዋቂነትም ምንነትም አንድ ቀን ይጠፋል። ስለዚህ ምን ለማለት ፈልጌ ነው፣ ፉአድና ፍቅር መላቀስም መለያየትም ምንም የለባችሁም። በቃ ተስማምታችሁ እስከዛሬ እንደምትኖሩት ተስማምታችሁ እየሰራችሁ ልጃችሁን አሳድጉ። በቃ ልጅ ደግሞ ጸጋ ነው። ምንም እንኳን 1 አመት ከ6 ወር እንግዲህ ትልቅ ናት። ከዚህም በላይ ደግሞ አላህ ያሳድግላችሁ። ስለዚህ ተስማምታችሁ መኖር ነው እንጂ ካሁን በኋላ ምንም ነገር የመለያየት ነገር አንሰማም። ኢንሻአላህ ሁሉም ነገር ተስተካክሎ እንግዲህ ለምለም ሽማግሌነት ገብታ ሁሉ ነገር ተስማምቶ በፍቅር በሳቅ እንደምትመጡ ተስፋ እናደርጋለን። ምንም ጥርጥር የለውም። እና ውዶችዬ like አድርጉ።